ሰላም ውድ አድማጮቻችን፣ ይህ የያ ስፖርት ነው። የያ ስፖርት አርሰናልን የሚመለከቱ ባለፉት 24 ሰዓታት የወጡ አዳዲስ መረጃዎችን ይዤ ተመልሼ መጥቻለሁ። እንግዲህ አርሰናል ነገ ወደ ስልጠና የሚመለስ ይሆናል። ስብስቡ በኤሚሬትስ ስታዲየም ሮብና ቅዳሜ የሚያደርጉት ጨዋታ የሚጠበቅ ነው የሚሆነው። ሮብ ከቪያሪያል ጋር የሚጫወት ይሆናል። ቅዳሜ ደግሞ ከአትሌቲክ ቢልባኦ ተጠባቂ ጨዋታ ይኖርባቸዋል። ሁለቱ ጨዋታዎች በኋላ በዝግ ስታዲየም አንድ ጨዋታን ካደረጉ በኋላ ተጠባቂው የእንግሊዝ ፕሪሚየር ሊግ የዛሬ 2 ሳምንት ሲመለስ አርሰናል እሁድ ማንቸስተር ዩናይትድን ወደ ኦልትራፎርድ ሄዶ የሚገጥም ይሆናል። እንግዲህ አርሰናሎች በእነዚህ ሁለት ጨዋታዎች ውስጥ ስብስብ ውስጥ የሚካተቱ ተጫዋቾች አሉ። አንዱ ማዱዌኬ ነው የሚሆነው፣ ሌላኛው ቪክቶር ዮኬሬስን ነው። ወደ ስብስቡ ለመቀላቀልና ወደ ስብስቡ ለማዋሃድ ጥረታቸውን የሚቀጥሉ ይሆናል። እዚህ ስብስብ ላይ ብዙ ለውጦችን ለማምጣት ብዙ የጨዋታ style ኦች እንዲኖራቸው ይፈልጋሉ። አርሰናል ባለፈው ውድድር ዓመት የብዙ ተጫዋቾች ጉዳትን ተከትሎ አሁንም ስብስቡ ላይ በዝውውር ሂደቱ ላይ ተጫዋቾችን ለማስፈረም ሲሞክሩ የጉዳት ታሪካቸውን በሚገባ እያጤኑ ነበር። አንዱ እንግዲህ ስብስቡን በቁጥር መጨመር ነው። ያንን ደግሞ almost እንግዲህ ባስፈረሟቸው ተጫዋቾች ብዛት የሚታይ ነው። ስድስት ተጫዋቾችን ያስፈረሙት ምን ያክል በጉዳት ጥሩ የሆነ የተሻለ ቡድን ለመገንባት እንደሞከሩ የሚያሳይ ነው። ተከላካይ በኩል ሽፋኖችን ማድረጋቸው የሚታወቅ ነው። አሁን እንግዲህ የአማካይ መስመሩ ላይ ለውጥ የሚያመጣውን የግራ መስመር ተጫዋች የሚሆነውን አንደኛው የኤቤሬቺ ኤዜ ዝውውር መጨረሻ የሚጠበቅ ነው የሚሆነው። ነገር ግን ስብስቡ አሁንም በጥንካሬው የሚቀጥል ይሆናል። የሚለቁ ተጫዋቾች ላይ አንድሬ በርታ በሚቀጥሉ ሳምንታቶች ውስጥ ጠንክሮ እንደሚሰራ ይታወቃል። ጄምስ ሊዊስ እና እንዲሁም ደግሞ ሪቻርድ ጋርሊክ የአርሰናል ኃላፊዎች በሚገባ እየተወያዩ ነበርና በአንድሬ በርታ ስራ በጣም ተደስተዋል። ምን ያክል ዝውውሮችን በፍጥነትና በቅልጥፍና እንዳካሄዳቸው በዚህም የተነሳ በጣም ደስተኛ ናቸው። ነገር ግን አሁንም ቢሆን አርሰናሎች የሚለቁ ተጫዋቾች ላይ በሚገባ መስራት እንዳለባቸው የሚጠበቅ ነው የሚሆነው። ስብስቡ ነገ እንግዲህ በኤምሬትስ ስልጠናውን ሲጀምር አንዱ የሚያደርገው ነገር ተጫዋቾች ቅንጅት ላይ እንዲሁም ደግሞ የስብስቡን ለውጦችና ሂደቶችን ማስተካከል ነው። አርሰናል የእንግሊዝ ፕሪሚየር ሊግን ጠንካራ performance መጀመር ይጠበቅበታል። ምክንያቱም ጠንካራ ጠንካራ ጨዋታዎች ይኖሩታል። በተለይ የመጀመሪያዎቹ ስድስቱ ጨዋታዎች ከማንቸስተር ሲቲ፣ ሊቨርፑልና አንፊልድ ላይ እንዲሁም ደግሞ አርሰናልን፣ ማንቸስተር ዩናይትድን ኦልትራፎርድ ላይ ጠንካራ የሆኑ ናቸው። የኖቲንግሃም እና የኒውካስትል ጨዋታዎችን በአጠቃላይ ስታስቡ አርሰናል የመጀመሪያዎቹን ጨዋታዎች ላይ የሚፈተንበት ጨዋታዎች ናቸው። ስለዚህ እነዛን ማሸነፍ ላይ ማተኮርና ጠንክሮ መስራት ይጠበቅበታል። ስለዚህ ስብስቡን በፍጥነት ማዋሃድ፣ በፍጥነት ወደ ለውጥ ማምጣት የሚያስፈልግ ነው የሚሆነው። አድማጮቻችን፣ ሌላኛው መረጃችን የሚሆነው እንግዲህ የዝውውር መረጃዎቻችን ናቸው። እነዛን በቀጥታ ማቀርብላችሁ ይሆናል። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እንግዲህ ዝውውሩ ሲነሳ አርብ ዕለት ነው የኤዜ የኮንትራት ማፍረሻ ጉዳይ የተጠናቀቀው። አሁን ስለዚህ አርሰናሎች ድርድሮችን ማድረግ እንዲሁም ደግሞ ከክሪስታል ፓላስ ጋር ውይይቶችን ማድረግ ይጠበቅባቸዋል። እንደ ፋይናንሻል ታይምስ ዘገባ ከሆነ አርሰናል 52 ሚሊዮን ፓውንድ የመጀመሪያ ጥያቄ ለማቅረብ አስበዋል። 30 ሚሊዮን ፓውንድ የመጀመሪያ ክፍያ፣ 22 ሚሊዮን ፓውንድ በ2 ዓመታት የሚከፈል ክፍያ ለማቅረብ ለዚህ ተጫዋች ይፈልጋሉ። በውድድር ዓመቱ ላይ እንግዲህ ኤቤሬቺ ኤዜን በሚመለከት አርሰናሎች ትልቁን ስራ የሰሩት ተጫዋቹን ለማሳመን በሚገባ ለፍተዋል። ያ ውጤታማ ሆኖ ተጫዋቹ ወደ አርሰናል መምጣትን አሁን ፍላጎቱ አድርጓል። ዛሬ እንዲሁም ቡካዮ ሳካ አንድ በኢንስታግራም ፔጁ ላይ post አድርጎ ነበር። ፎቶ ላይ ኤቤሬቺ ኤዜ ከስር ይታያል እና አርሰናሎችን ኤዜን እንዲያመጡለት ቡካዮ ሳካ እየጠየቀ ነው የሚሉ መረጃዎች ወጥተዋል። ይህ ምንም የሚጠበቅ ነው። ኤቤሬቺ ኤዜ በጣም ክህሎት ያለው በፕሪሚየር ሊጉ አርሰናልን ከፍ ከሚያደርጉ አንዳንድ ተጫዋቾች ውስጥ አንዱ ነው። ለውጡ የሚመጣው ኤቤሬቺ ኤዜ አንደኛ አምናም ያጠፋው የግራ መስመሩ ማጠናከር ነው እና አርሰናል በአማካይ መስመሩ ላይ ግራኒት ዣካ ከለቀቀ በኋላ የግራ መስመሩ ላይ ሚኬል ሜሪኖ፣ ዲክላን ራይስ እንዲሁም ደግሞ ካይ ሃቨርትዝ እዚህ ቦታ ላይ ቢሞከሩም የግራኒት ዣካን ያክል ውጤታማ አልሆኑም። አንደኛ፣ ስለዚህ የኤዜ መምጣት እዛ ላይ ለውጥ ያመጣል። ከዛ ውጭ ግራ መስመር ተመላላሹን በደንብ የሚሮጥ overlap የሚያደርግ ተጫዋች ከተገኘ ደግሞ የግራ መስመር ተጫዋች መሆኑ መጫወት የሚችል ነው። እድሎችን መፍጠር፣ ከሳጥን ውጭ shoot ማድረግ፣ የኤዜ የተለያዩ ሚናዎች አርሰናልን ስብስቡን versatile ስለሆነ ወይም በተለያዩ ቦታዎች መጫወት ስለሚችል የግራ መስመሩን መጫወት የሚችል ከሆነ፣ አርሰናሎች ሊያንድሮ ትሮሳርድ የሚለቁ ከሆነና የኤዜና ማርቲኔሊ የግራ መስመሩን የሚይዙ ከሆነ አንደኛው የሚጠበቅ ነው የሚሆነው። በማጥቃቱ ረገድ በጣም የሚያግዝ፣ ቡድኑም ቀልጣፋ እንዲሆን የሚያግዝ ነው። አርሰናል በ low block በሚቸገርበት ወቅት ደግሞ ማርቲኔሊንም ጨምሮ ቢሆን ይህንን ተጫዋች የአማካኝ ስፍራው አካል አድርጎ በሚገባ እንዲጫወት የሚያግዙ ይሆናል። ስለዚህ አርሰናሎች እዚህ ጋር ጥሩ እንቅስቃሴ ለማድረግ እያሰቡ እንዳለ የሚጠበቅ ነው የሚሆነው። የኤዜ መምጣት በጣም ስብስቡን የሚያሻሽለው ይሆናል። ሚውም እንግዲህ በቻምፒዮንስ ሊግ መጫወት ፍላጎት ነው። በተለይ ክሪስታል ፓላስ ከዩሮፓ ሊግም ወደ ኮንፈረንስ ሊግ መውረዱን ተከትሎ ትንሽ እነዚህ ሁኔታዎች አሳሳቢ አድርገውባቸዋል አርሰናሎች። ሌላኛው ኤቤሬቺ ኤዜ ካልሆነ ትናንት በዝውውር መረጃዎች ባደረስኳቸው መሰረት ብራሂም ዲያዝን ይፈልጋሉ የሚል ነበር። የብራሂም ዲያዝ ጉዳይ ግን ፋብሪዚዮ ሮማኖ ዛሬ ሙሉ በሙሉ ጭምጭምታውን ዘግቶታል ማለት ይቻላል። ኮንትራቱን የመፈረም እንዲሁም ኮንትራቱን እንደተስማማ ነግረን ነበር። ነገር ግን በኮንትራቱ አልተፈረመ ነበር። አሁን ኮንትራቱ ይፈረማል፣ ምንም አይነት አሳሳቢ ሁኔታ የለም በማለት አስተያየቱን ሰጥቷል። ሌላኛው መረጃ የሚሆነው እንግዲህ አርሰናሎች በተከላካይ መስመራቸው በኩል የሞስኬራ መምጣት የቶሚያሱን ቦታ እንዲሸፍን አግዞታል። አሁን ደግሞ አርሰናሎች እንግዲህ ሌላ ተጫዋችን ፍላጎት አላቸው የሚል መረጃ ወጥቷል። ይህም የፈረንሳዩ ታዳጊውን ተጫዋች ነው፣ እንግዲህ ጀረም ጄኬት ይባላል። በፈረንሳይ ትልቅ ደረጃ ይደርሳሉ ተብሎ ከሚገመቱ ታዳጊ ተከላካዮች ውስጥ አንዱ ነው። ይህ ተጫዋች ብዙ ነገሮች ይጠበቅበታል። 19 ዓመት ልጅ ታዳጊ ነው። አርሰናል በሚቀጥለው ውድድር ዓመት ወይም በአሁኑ ውድድር ዓመት ይህንን ተጫዋች በ10 ሚሊዮን ዩሮ የማስፈረም ፍላጎት አላቸው። በተለይ ከቡድኑ ውስጥ የሚለቁ ተጫዋቾች ካሉ አንዱ ጃኮብ ኪቪየር ነው። ኪቪየር እንግዲህ ሚኬል አርቴታ ከሐምሌ ወር ጀምሮ ስብስብ ውስጥ እንዲቆይ ይፈልጋል። በተለይ አምና የገብርኤልና የካላፊዮሪ መጎዳት በሚገባ ሽፋን በመስጠቱ በጣም ደስተኛ ነው። በቡድኑ ውስጥ ያሉትን ክፍተቶች በመሙላት የኪቪየር ሚና ምንም እንከን የማይወጣለት ነው። በጣም ጠንካራ ተጫዋች ነው። ጠንካራ performance የሚያሳይ ተጫዋች ነውና አርሰናሎች የስብስቡ አካል ሆኖ እንዲቀጥል ይፈልጋሉ። ነገር ግን አርሰናሎች ትክክለኛ ዋጋ ከቀረበላቸው ደግሞ ትክክለኛ ሰዓት ከሆነ ተጫዋቹን መልቀቅ ያስባሉ። በተለይ እስከ 25 እስከ 30 ሚሊዮን ፓውንድ ለዚህ ተጫዋች የሚቀርብ ከሆነ ቡድኑን የመልቀቅ እድል ይኖረዋል። ነገር ግን ዚንቼንኮም እዚህ ጋር መነሳት የሚጠበቅበት ነው። ኪየቭ ያለውን ሬስቶራንቶች ሽጠዋል እና ይህ ተጫዋች የመልቀቅ እድል አለው። አርሰናልም ወደ ፉላም በተለይ ሌሎች ክለቦችን በዝውውር መጨረሻዎች ይለቃል ተብሎ ይጠበቃል። ስለዚህ የዚህ ተጫዋች መልቀቅም አንዱ አርሰናል ስብስቡን ከሚያጠናክርበት ቦታዎች ውስጥ አንዱ ይሆናል ተብሎ ይጠበቃል። ነገር ግን ዚንቼንኮ ለአርሰናል የሪስ ኔልሰን እንግዲህ እነዚህ ዝውውሮች አስቸጋሪ ያደረጉት የደሞዛቸው ጉዳይ ነው። ኔልሰን 100 ሺህ ነው። ዚንቼንኮ ደግሞ almost ወደ 150 ሺህ ገደማ ነው የሚያገኘው። ስለዚህ ዋጋ ነው አስቸጋሪ የሚያደርግባቸው። አርሰናሎች በስብስብ ውስጥ የገብርኤል ሄሱስ የሚቀጥል ከሆነ እንኳን የግራ መስመር ተጫዋች ለማድረግ ያስባሉ። ለውጦች ሊመጡ የሚችሉት ከጨዋታ style ራሱ በዚህ በኩል ነው የሚሆነው። ነገር ግን ስብስቡን የማይለቅ ከሆነ ያው እንግዲህ አንደኛ ከጉዳቱ ከ ACL ነውና ምን ያክል ጊዜ በፍጥነት ወደ ቡድኑ ይዋቀራል፣ ወደ ቡድኑ ሲዋሃዳል የሚባለው የሚጠበቅ ነው የሚሆነው። ሳምቢ ሎኮንጋ እንግዲህ በምንም አይነት በቅድመ ውድድር ጨዋታዎች ላይ ስልጠና ላይ አልታየም። እንዲሁም አንዴ የአርሰናል አሰልጣኝ ቡድን staff አባላትና እንዲሁም ደግሞ የአርሰናል ቡድን ሲጫወቱ የ staff አባላቶቹ ጋር አብሮ ነበር የተጫወተውና ይህ ተጫዋች አሁንም ለመልቀቅ እንግዲህ ኖቲንግሃም ፎረስት የዚህ ተጫዋች ፈላጊ ነው። ነገር ግን ስብስቡን እስካሁን ድረስ አልለቀቅም። አርሰናሎች ትክክለኛው ገንዘብም አልቀረበላቸውም እስካሁን ድረስ። አርሰናል 10 ሚሊዮን ፓውንድ ከዚህ ተጫዋች የሚፈልግ ነው የሚሆነው። ቶማስ ፓርቴ እንግዲህ ቶማስ ፓርቴ ጉዳይ ከክሱ በኋላ ምን ደረሰ የሚል ነበር። ዛሬ አዳዲስ መረጃዎች ወጥተዋል። ቪያሪያል የዚህን ተጫዋች ኮንትራት ለማስፈረም ሙሉ በሙሉ ስምምነት ደርሰዋል። የ2 ዓመት ኮንትራትን ይፈርማል። በላሊጋው እንግዲህ ከኒኮላስ ፔፔ ጋር ጥሩ performance ሲያሳዩ ልናያቸው እንችላለን። ይህ የ32 ዓመቱ የአማካይ መስመር ተጫዋች ቶማስ ፓርቴ እንግዲህ አርሰናልን የሚለቅ ይሆናል። እንግዲህ ብዙዎቻችን ስናነሳው የነበረው ቶማስ ፓርቴ ከፍተኛ ደሞዝ ይጠይቃል፣ ብዙ ነገሮች ተወርተዋል። ነገር ግን አሁን ከዚህ የምንረዳው የኮንትራት ጉዳይ እንዳልሆነ አርሰናል እሱ ምክንያት ከቶማስ ፓርቴ ቡድኑ እንደለቀቀ ነው የምንረዳው። ከዛ ውጭ አርሰናሎች ኮንትራት ጉዳይ ጫፍ ደርሰውና almost ፈርሞ እንደነበር፣ ነገር ግን ይህ የክስ ጉዳይ በጣም አስቸጋሪ እንዳደረገበት የሚታወስ ነው የሚሆነው። እንግዲህ የሚቀጥሉት ጊዜያቶች ቡድን ማግኘቱ ራሱ ለቶማስ ፓርቴ በጣም ጥሩ እድል ነው። ቤንጃሚን ሜንዲ እንዲሁም ሌሎቹ በዚህ አይነት ክስ ውስጥ ከገቡ በኋላ ቡድኖችን አላገኙም። ለአንድ ዓመት ያክል ከዛም በላይ እግር ኳስን ሳይጫወቱ ነበር ያሳለፉት። ስለዚህ ቶማስ ፓርቴ እንግዲህ እግር ኳስን እየተጫወተ ክርክሩን የሚቀጥል ይሆናል። ሌላኛው እንግዲህ የሚነሳው ዴቪድ ኦርንስቴን በማይክል አርቴታ ጉዳይ ላይ ተጠይቆ ነበር። ማይክል አርቴታን በሚመለከት ሁለት ሀሳቦችን ተናግሯል። አንደኛ አርሰናል እንዲሁም ደግሞ ከአርሰናል ደጋፊዎች የሚመጣው ጫና እንዳለ ሆኖ ነገር ግን አርሰናል ውስጥ ያሉ ሰዎች ይህንን አሰልጣኝ ጫና ውስጥ እንዳለ አያስቡም። ባደረገው ስራዎችና በአመጣቸው ለውጦች ደስተኛ ናቸው። ዋንጫ ማሸነፍ እንዳለባቸው ያምናሉ። ነገር ግን ጫና ውስጥ ነውና በፍጥነት አሰልጣኙን ውጤቶች የማያመጣ ከሆነ የመቀየር ፍላጎት የላቸውም ብሏል። ይህ እንግዲህ ምን ያክል ልዩነቶች እንዳሉ በአርሰናል ኃላፊዎች ዘንድ የሚያሳይ ነው። አርሰናል እንደ ስብስብ ራሱን ማሻሻል፣ ራሱን መለወጥ ይፈልጋል። ነገር ግን የማይክል አርቴታ በእኔ እይታ የሚቀጥለው ውድድር ዓመት በጣም አጣብቂኝ ውስጥ የሚከተው ነው። የሆነ አይነት መንገድ፣ የሆነ አይነት መፍትሄ ማምጣት ይጠበቅበታል። ያንን ያደርጋሉ የምናየው ይሆናል። ሰላም ሰላም ወንድሞቻችን፣ ይህ የስፖርት ነው። የስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።